ይህ አዋዜ ልዩ ነው። የዩክሬንን ጦርነት በአንድ ጀንበር እቋጫለሁ፣ በዚህም ዓለምን ከሦስተኛ የዓለም ጦርነት አፋፍ መልሳለሁ በሚል የዘንባባ ዝንጣፊ ይዘው ዋይት ሃውስ የገቡት ፕሬዚደንት ዶናልድ ትራምፕ ከዩክሬን የማዕድን ክምችት ውስጥ መዝገን እንደሚፈልጉ ተሰማ። ስሪታቸው የነጋዴ ነው የሚባሉት 47ኛው የአሜሪካ ፕሬዚደንት ዶናልድ ትራምፕ ከዩክሬን የወርቅ ጎተራ መዝገን እስከተቻለ ድረስ ብቻ በለውጡ ወታደራዊ እርዳታችን ይቀጥላል ሲሉ አስታውቀዋል። አሜሪካና ሌሎች የምዕራብ አገራት አይናቸውን የዩክሬን የከርሰ ምድር ሀብት ላይ ከጣሉም ረጅም ጊዜ ሆኗቸዋል። ለዩክሬኖች በመቶ ቢሊየን ዶላሮች የሚቆጠር ነው የሰጠነው አሉ ፕሬዚደንት ዶናልድ ትራምፕ ሰኞ ዕለት ከዋይት ሃውስ ቢሮአቸው ለጋዜጠኞች በሰጡት መግለጫ። Rare earths ለ21ኛው ክፍለ ዘመን ኢኮኖሚዎችና ወታደራዊ እመርታና የበላይነት የማይተካ ሚና የሚጫወቱ በብዛት የማይገኙ እጅግ ውድ ማዕድናት ናቸው። በዓለማችን የዚህ ግዙፍ ክምችት ያላትና ለዓለም ገበያ አቅራቢ ሕዝባዊት ሪፐብሊክ ቻይና ናት። ቪየትናም፣ ብራዚልና ራሽያ እንደዚሁም ህንድና አውስትራሊያ፣ አሜሪካና ግሪንላንድ በተዋረድ በመሪነት ይጠቀሳሉ። ዩክሬን ከዓለማችን rare earth ማዕድን አምራች ወይም ከፍተኛ ክምችት ካላቸው በመሪነት ባትጠቀስም የተወሰኑት ላይ ግን ከፍተኛ የዓለማችን ክምችት ያላት ሀገር ናት። የዚህ ክምችት ግማሹ 50% የሚገኘው በራሽያ ወታደራዊ ቁጥጥር ስር በሚገኙ ግዛቶቿ ነው። ትራምፕ በከዚህ በፊት መግለጫቸውም ለዩክሬን ወደፊት ሊደረግ የሚችል ወታደራዊ እርዳታዎች በብድር መልክና ከራሽያ ጋር ከመደራደር ዝግጁነቷ ጋር የተያያዘ ይሆናል ብለው ነበረ። አሜሪካ በቀድሞ ፕሬዚደንት ጆ ባይደን ጊዜ ከዩክሬን ጦርነት መጀመር አንስቶ በጠቅላላው የ65.9 ቢሊዮን ዶላር ዋጋ ያለው ወታደራዊ እርዳታ ለዩክሬን ሰጥታለች። ጆ ባይደን ዩክሬንን እንዲህ ለገዘፈ እርዳታቸው ምክንያት ያደረጉት የዩክሬን ድል ለራሷ ለአሜሪካ ደህንነት ቁልፍ ነው ብለው ስላመኑ ነበረ። ዶናልድ ትራምፕ ግን አሜሪካ በመልሱ የምታገኘው የሆነ ነገር እስከሌለ ድረስ እርዳታዋን መቀጠል አለባት ብለው እንደማያምኑ ግልጽ አድርገዋል። ትራምፕ ከኪየቭ ምን እንደሚፈልጉ ዝርዝር ባይሰጡም በአሜሪካና በዩክሬን መካከል የጠለቀ የማዕድን ፍለጋና ማውጣት ትብብር ለመፈራረም ትራምፕ ዋይት ሃውስን ከማሸነፋቸው ወራት በፊት መሠረት የሚጥሉ ሥራዎች ሲሰሩ ቆይተዋል። ባለፈው የፈረንጆች ዓመት 2024 በባይደን አስተዳደር የተዘጋጀ የመግባቢያ ስምምነት አሜሪካ ኩባንያዎቿ በዩክሬን የማዕድን ፕሮጀክቶች ውስጥ መዋለ ንዋያቸውን የሚያፈሱበትን ዕድል ስታመቻች፣ ዩክሬን ደግሞ ኩባንያዎቹ በሀገሯ መስራት እንዲችሉም የኢኮኖሚ ማበረታቻዎችና ለሥራ የሚጋብዙ ሁኔታዎችን ትፈጥራለች ይላል። ዩክሬን ተመሳሳይ ስምምነት ከአውሮፓ ሕብረት ጋር በ2021 ትፈራርማለች። ዩክሬን እስካሁን ድረስ ለትራምፕ አስተያየት ምላሽ አልሰጠችም። ይሁንና የዩክሬን መንግሥት ከዚህ በፊት ምዕራባውያን ጦርነቱን ሊያግዟት ከሚገባቸው ምክንያቶች አንዱም የማዕድን ክምችቶቿ እንደሆኑ መግለጹ ይታወቃል። አለበለዚያ እነዚህ በእመርታና ወደ ኋላ በመቅረት መካከል ልዩነት የሚያመጡ ብርቅ ማዕድናት ራሽያ እጅ ይወድቃሉ ስትል ኪየቭ ታስጠነቅቃለች። ፕሬዚደንት ቮሎዲሚር ዘለንስኪ የድል ዕቅድ ባሉት ሐሳባቸው ውስጥ በዋነኛነት ከጠቀሷቸው ጉዳዮች መካከል የሀገራቸውን የተፈጥሮ ሀብቶች ማውጣትና የመጠቀም ሥራ ላይ ምዕራባውያን አጋሮች ቁልፉን ሚና እንዲጫወቱ ማድረግ የሚለው ይገኝበታል። ዘለንስኪ ይህን ዕቅዳቸውን ባለፈው ጥቅምት ወር ባብራሩበት ወቅት ሲናገሩ የእነዚህ ቁልፍ ሀብቶች ክምችት ከዩክሬን ዓለም አቀፋዊ አስፈላጊ የኤነርጂና የምግብ ምርት አቅም ጋር በዚህ ጦርነት የራሽያ ፌዴሬሽን አይኑን ከጣለባቸው ዓላማዎች መካከል ዋነኞቹ ናቸው። እነዚህ ማዕድናት ደግሞ ለእኛ የማደግ ዕድሎች ናቸው ብለው ነበረ። አሜሪካ ከእነዚህ የማዕድን ፍላጎቶቿ ውስጥ አብዛኛውን የምታረካው ከውጭ ገዝታ በማስገባት ነው። አብዛኛውን ግዢ የምትፈጽመው ከቻይና ነው። እጅግ ቁልፍ ተብለው ከተመደቡ 50 ማዕድናት ውስጥ አሜሪካ 12ቱን የምታገኘው በግዢ ነው። በሌሎች 16 የማዕድን አይነቶች ውስጥም ከፊሉን ወይም 50 በመቶውን ከውጭ በግዢ ነው የምታገኘው። ዩክሬን ከነዚህ እጅግ ቁልፍ ተብለው ከተመደቡ 50 የማዕድን አይነቶች ዝርዝር ውስጥ የ22ቶቹ ሰፊ ክምችት አላት። እነዚህ ማዕድናት ለዩክሬን ድህረ ጦርነት ኢኮኖሚያዊ ማገገሚያ ቁልፍ መሆን ብቻ ሳይሆን ለአሜሪካም የማዕድን አቅርቦት ዋስትናና ደህንነት የሚሰጣት ነው ይላሉ ኤክስፐርቶች። ከምድር ንብርብሮች ውስጥ እምብርቷ ወይም core ውስጥ የሚገኙ 17 ማዕድናት መግነጢሳዊና ኤሌክትሪክ አስተላላፊ ባህሪያት ያላቸው በመሆኑም ለኤሌክትሮኒክስ፣ ለንጹህ ኤነርጂ ቴክኖሎጂዎችና ለተወሰኑ ወታደራዊ መሳሪያዎች መተኪያ የለሽ ሚና ይጫወታሉ። ዩክሬን ዓለም አቀፋዊ አበይት የ rare earth ማዕድናት ክምችት ባይኖራትም ግራፋይት፣ ሊቲየም፣ ቲታኒየም፣ ቤሪሊየም እና ዩራኒየም ማዕድናት ክምችቶቿ ግን የዓለማችንን ግዙፍ ክምችት በመያዝ የምትታወቅ ሀገር ናት። ቻይና የእነዚህ ብርቅ ማዕድናት 90% አውጪና አምራች ናት። የስትራቴጂክ ዓለም አቀፍ ጥናቶች ማዕከል እንደገለጸው ከዚህም በላይ ቻይና የዓለማችን ቁጥር አንድ የግራፋይትና ቲታኒየም አምራችና የሊቲየም አውጪ አጣሪና ወደ ሞባይል ባትሪ ለዋጭ ሀገር ናት። ቻይና ፕሬዚደንት ትራምፕ ለጣሉባት የ10% ታሪፍ ምላሽ በዛሬው ዕለት ስታስታውቅ የአጸፌታ ታሪፍ እርምጃዋ ከሁለት ደርዘን በላይ የሜታል ወይም የብረት ውጤቶችንና ተያያዥ ቴክኖሎጂዎችን ያካትታል። ቻይና በዚህ አጸፌታ እርምጃዋ አሜሪካ የሚያስፈልጓትን ቁልፍ ማዕድናት ባታካትትም በንግድ ውዝግቦቿ ላይ ግን እንደ ማስገደጃ መያዣ ለመጠቀም ዝግጁ መሆኗን ያሳያል ይላሉ ኤክስፐርቶች። እነዚህ ማዕድናትን ስትራቴጂክ እሴቶች ወደ መሆን ከፍ ያደረጋቸው የዓለማችን ወደ ኤሌክትሪክ ተሽከርካሪዎችና የታዳሽ ኃይል ቴክኖሎጂዎች ሽግግር ነው። በዚህ ረገድ የዩክሬን ክምችቶች ከዋናው አምራች ቻይና በተጨማሪ ሌላ አማራጭ የመፍጠሪያ ዕድል ነው። ይህ አዋዜ ልዩ ነው።